ጠባቂ የእስራኤልን ነፍስ ቆጥሮ ሰፍሮ ያዳናት እግዚአብሔር ነው። በሞተ በኩር ሲጠፉ የእስራኤል ግብጾች የእስራኤልን ሞተ በኩር በበጉ መስዋዕት ያዳነ ማን ነው? እግዚአብሔር ነው። በኢያሪኮ በከነዓን የነበሩትን እየተዋጋላቸው እግዚአብሔር ነው። ሰናክሬም ሲመጣ 185,000 ሰራዊቱ በአንድ ሌሊት ያረገፈው ማን ነው? እግዚአብሔር ነው። እገሌ አለኝ አትበሉ፣ እገሊት አለችኝ አትበሉ። አባቴ አለልኝ፣ እናቴ አለችልኝ፣ ወንድሜ አለልኝ፣ እህቴ አለችልኝ፣ ልጄ አለልኝ፣ ልጄ አለችልኝ አትበሉ። ክርስቲያኖች ለመርዶክዮስ ውለታ ለመክፈል አስነሳው። አንዳንድ ጊዜ ክርስቲያኖች ለሰው ውለታ አድርጋችሁ ውለታችሁን ባይመልስላችሁ ምንድን ነው የሚሰማችሁ? ምን ይሰማችኋል? ይሄ ውለታ ቢስ ትላላችሁ አትሉ? እግዚአብሔር ውለታውን ሊመልስላችሁ ፈልጎ ከሆነ ውለታ ያደረጋችሁለት ሰው እንዳይመልስላችሁ ያደርጋል እግዚአብሔር። ይገርማችኋል። አሁን መርዶክዮስ ከንጉሱ አልጠበቀም። ልሾም፣ ልክበር፣ ልግነን፣ ንጉሱም ከውርደት ከሞት መንግስቱ ከመገልበጥ አድኛለሁ አለ። ዝም በዚያው በጥበቃ ስራ ላይ ነው። ታማኙ እግዚአብሔር ግን ቆጠረለት። ውለታ ላደረገላችሁ ሰው እንዲመልስላችሁ አታስቡ። ማን ይመልስላችሁ ይሻላል? ጌታም እኮ ስትመጸውቱ ከማይመልሱላችሁ ሰዎች ከድሆች መልሰው ብድራት ለማይከፍሉት አድርጉ ያለው ለምንድን ነው? እኔ ልክፈላችሁ እኮ ብሎ። እግዚአብሔር ለበጎ ስራችን ይክፈለን። በእውነት አድርግለት አለው። እግዚአብሔር ውለታውን መለሰለት። ሊሰቅለው የመጣውን ሰው ወጥቶ እንጨት ላይ ሊሰቅለው የመጣውን ሰው የንጉሱ ሰረገላ የንጉሱ ፈረስ ላይ አስቀምጦ የንጉሱን ልብስ አልብሶ የንጉሱን ዘውድ ደፍቶ እሱ አሽከር አገልጋይ ሆኖ ከፈረሱ ስር ፊት ፊት እየሮጠ ንጉሱ ለሚወደው ሰው ይሄ ይደረግለታል፣ ስገዱ ስገዱ እያለ አሰገደለት። ስለዚህ ሰዎች ተመልከቱ፣ መልካም በመሰለን ሰው ላይ እንኳን ስንጠራጠር መልካምነቱ የተገኘው ከእግዚአብሔር ስለሆነ እግዚአብሔር ረድኤቱን ሲያረቅበት ያ መልካም የመሰለ ሰው አውሬ ይሆናል። እስራኤል ተስፋቸውን ከእግዚአብሔር ወደ ሰው ከሰማያዊ ንጉሥ ከማያስገብር፣ ከማይጨቁን፣ ከማይበድል፣ ወታደር መልምሎ ልጆችን ጦርነት እየወሰደ ከማይጨርስ፣ በሰላም ከሚገዛ፣ ቢራቡ ከሚያበላ፣ ቢጠሙ ከሚያጠጣ፣ ቢታመሙ ከሚያድን ንጉሥ ሰው እንዴት ምድራዊ ንጉሥ ይመርጣል? እውነተኛ ንስሐ የሚገቡ ሰዎች ሰውነታቸውን ልክ እንደ ምጥ ያስጨንቋታል። አይበሉም፣ አይጠጡም። አይምሯቸው ከእግዚአብሔር ጋር ብቻ። የምታምጥ ሴት ሕሊናዋ ከምጡ ጋር ብቻ እንደሚሆነው እውነተኛ ንስሐ የሚገቡ ሰዎችም አይምሯቸው ከእግዚአብሔር ጋር ብቻ ያስጨንቋታል።
በኤፍራታ ምድር።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። ክቡር አባታችን መላከ ስብሐት ኪነ ጥበብ ያለው የዚህ ታላቅ ቤተክርስቲያን አስተዳዳሪ፣ ክቡር አባታችን በዚሁ የሐዋሳ ሥላሴ ቤተክርስቲያን አስተዳዳሪ መጋቤ ምስጢር መጋቤ ሐዲስ ምስጢረ ሥላሴ ማናየ መምህራችን፣ ወንድማችን ሊቀ ዲያቆናት ቀዳሜ ጸጋ ዮሐንስ፣ ሌሎች በዚህ ያላችሁ አባቶች፣ ሊቃውንተ ቤተክርስቲያን፣ አይንተ እግዚአብሔር ካህናት፣ ላይካነ ምስጢር ዲያቆናት፣ አባቶች፣ ወንድሞች፣ እናቶች፣ እናቶች እንደምን ዋላችሁ? እንደምን አመሻችሁ? አሜን። ልዑለ ባሕርይ እግዚአብሔር አምላካችን ስሙ ለዘላለም የተመሰገነ ይሁን። ዛሬ እንደ እግዚአብሔር መልካም ፈቃድ አስቴርና መርዶክዮስ በሚል ርዕስ እንማማራለን። እግዚአብሔር አምላካችን ምስጢሩን ለሁላችን ይግለጥልን። እስቲ ተናገሩት ቃሉን፣ አስቴርና መርዶክዮስ በሉ። እነዚህ ሰዎች ታውቋቸዋላችሁ? ታስታውሷቸዋላችሁ? መልካም። እግዚአብሔር የቃሉን ምስጢር ለሁላችን ይክፈትልን። መጽሐፈ አስቴር የሚባል ከመጽሐፍ ቅዱስ መጽሐፍት ውስጥ አንድ አለ እና በዚያ ታሪክ ላይ ዋናዎቹ የታሪኩ ተዋናዮች አስቴርና መርዶክዮስ። በእርግጥ ንጉሱ አለ፣ አርጤክስስ አለ፣ ሌሎችም ሰዎች አሉ። ግን ቅድሚያ ርዕስ ያደረግንበትን በኋላ ታሪኩ ሲነገር ትሰማላችሁ። መጽሐፍ አስቴር አስገራሚ ታሪክ የያዘ መጽሐፍ ነው። እንዲያውም አንዳንድ ሰዎች ምን ይላሉ? በመጽሐፍ ቅዱስ ውስጥ ቀጥታ ወደ ፊልምነት፣ አሁን በዚህ ዘመን ወደ ፊልምነት ቢቀየር አስገራሚ ፊልም፣ ለምሳሌ እኔ ፊልም አላውቅም እውነቱን ለመናገር ወይም ድራማ አላውቅም በደንብ፣ ግን የሚያውቁ ሰዎች ስለዚህ መጽሐፍ ሲጽፉ በስነ ጽሑፍና በፊልም ያለው የሴራ የታሪክ የምን አፈጻጸሙ በጣም አጓጊ የሆነ በመጽሐፍ ቅዱስ እንደዚህ ያለ መጽሐፍ የለም ብሎ የጻፈ ሰው አንድ የውጭ ጸሐፊ አስታውሳለሁ፣ የተመለከትኩት ነበር። አሁን እንዲሁም ስለዚህ መጽሐፍ እስቲ ዓለም ምን ብሏል እያልኩ እዚህ ቁጭ ብዬ ትንሽ አየሁት እና አንድ ጸሐፊ እንደዛ አለ፣ እንደዚህ አይነት አስደናቂ የሚያጓጓ መጽሐፍ የለም አለ። እና በጣም አስገራሚ የሚያጓጓ መጽሐፍ ነው። በዚህ ጉዳይ የምንማረውም ዛሬ ከሁለቱም በዓል ጠዋት ለነበራችሁ ተናግረናል። ወርሃዊ የመድኃኔዓለም በዓል ነው። እንደገና ደግሞ ዓመታዊ በዓሉ የማን ይባላል ብለናል? እስኪ ተናገሩ። ኖላዊ ምን ማለት ነው? እረኛ። ቅድም መጋቤ ሐዲስ ምስጢረ ሥላሴም በዚህ ዙሪያ ነው ያስተማሩ። እግዚአብሔር ለመምህራችን ቃለ ሕይወት ያሰማልን። እና ከዚህ ከሁለቱም ጋር የሚሄድ ታሪክ ስለሆነ ነው በዚህ ታሪክ ላይ የምንማረው። ብሉይ ኪዳን ሲተረጎም ሐዲስ ኪዳን ወይም ወንጌል ነው። ብዙ ጊዜ ደጋግመን እንደምንላችሁ የመጀመሪያ ቤተ ክርስቲያን ክርስቶስ እንዳረገ ሐዋርያት ወደ ዓለም ወጥተው ወንጌልን ሲያስተምሩ ያስተማሩባቸው መጽሐፍት የብሉይ ኪዳን መጽሐፍት ናቸው። አሁን እኛ የምናውቃቸው የሐዲስ ኪዳን መጽሐፍት በመጀመሪያዎቹ የክርስትና 100 ዓመታት እንደ መጽሐፍ ተቆጥረው በማንም እጅ አልነበሩም። ሌላው ቀርቶ መጻፍ የጀመሩበት ጊዜ ክርስቶስ ካረገ ከ15 ከ16 ዓመት በኋላ መጻፍ ተጀምሯል። እነሱ መጽሐፍ እንጻፍ ብለው አይደለም የጻፉት። ሐዋርያት ሲጽፉ በዘመኑ ላሳሰባቸው በርቀት ላለው አካል መልስ እንዲሆኑ፣ ለምሳሌ ቅዱስ ጳውሎስ ለሮሜ ሰዎች ሲጽፍ ሮም ላሉት ብሎ ነው እንጂ ከመጽሐፍ ቅዱስ የሮሜ መልእክት የሚባል አንድ መጽሐፍ እየጻፈ እንደሆነ አያውቅም ነበር። ስለዚህ እንደ መጽሐፍ ተሰራጭቶ ሌሎቹ አግኝተውት አያውቁም። እና የመጀመሪያዎቹ ሐዋርያትና ተላውያን ሐዋርያት የሐዋርያት ተከታዮች ወንጌልን ያስተማሩባቸው የብሉይ ኪዳን መጽሐፍት ናቸው። እንደምታውቁት ብሉይ ኪዳንን ራሱ ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስ ነው መተርጎም የጀመረው። ሲተረጎሙ አዲስ ኪዳን ናቸው። እና ይሄ መጽሐፍ አስቴርም ይሄ በጉልህ ከሚያስረዱ መጽሐፍት ውስጥ አንዱ ነው። ሁሉም የብሉይ ኪዳን መጽሐፍት ከኦሪት ዘፍጥረት ምዕራፍ 1 ጀምሮ ያሉት እስከ መጨረሻው እስከ ትንቢተ ሚክያስ ድረስ ያሉት የብሉይ ኪዳን መጻሕፍት ነገረ ክርስቶስን፣ ነገረ ቤተ ክርስቲያንን፣ ነገረ ድኅነትን፣ ነገረ ሥጋዌን፣ ነገረ ቅዱሳንን፣ ነገረ ምዕመናንን፣ የሐዲስ ኪዳንን አምልኮት የሚናገሩ የሚያስረዱ መጽሐፍት ናቸው። እና ይህን ለመረዳት መጽሐፍ አስቴር ለዚህ ምስክር ነው። ግን ታሪካቸውም እንዳለ ደግሞ የብሉይ ኪዳን ቀጥታ ታሪካቸውም ደግሞ ለሕይወት አስተማሪዎች ናቸው። ከምስጢሩ ባሻገር፣ ከሐዲስ ኪዳን መልእክትነታቸው ባሻገር ቀጥታ ታሪካቸውን በእጅጉ ያስተምራል። መጽሐፈ አስቴር ከክርስቶስ ልደት 580 ዓመት በፊት የተፈጸመ ታሪክን የሚያዘክር መጽሐፍ ነው። ወደ 630 ዓመተ ዓለም ወይም ከክርስቶስ ልደት በፊት እስራኤል በኃጢአታቸው ምክንያት ተማርከው አሁን ኢራቅና ኢራን ወደሚባሉት፣ ጥንት ፋርስ፣ ባቢሎንና ፋርስ ወደሚባሉት ሀገሮች ወርደው ነበር።
እግዚአብሔር ጠዋት ስለ ኖላዊ ሳስተምራችሁ እግዚአብሔር ጥበቃው በሶስት መንገድ ይገለጻል ብያችሁ ነበረ። አንደኛ ቀጥታ እግዚአብሔር ለሚወዱት፣ ለሚያምኑት፣ ለሚገዙለት ይጠብቃቸዋል። ዳዊት እንዳለው ብለን ተምረናል ጠዋት። ኖላዊሆሙ ለእስራኤል አጽብዕ የሚለው ያን የሚያስረዳ ነው። እግዚአብሔር የሚያመልኩትን ሁሉ እግዚአብሔር ይጠብቃል። እኛንም በቸርነቱ ይጠብቃል። በእውነት አንደኛው የሚጠብቀው በዚያ መንገድ ነው። እና አብርሃምን ወዳጆቹን ጻድቃኑን ብቻ አይደለም ይጠብቃል። አንደኛው በዚያ መንገድ ይጠብቃል። ሁለተኛው የሚጠብቅበት መንገድ ደግሞ ልክ አሁን መጽሐፍ አስቴርን እንደምናነሳበት ታሪክ ሲበድሉት በመቅጣት፣ መቅጣቱ ለምን ይጠቅማቸዋል? ለመመለስ፣ ወደ እቅፉ ለመግባት፣ እርሱን ለማዘከር፣ ለማሰብ ይጠቅማቸዋል። እግዚአብሔር ይህን ያደርጋል። እና እስራኤል ስለበደሉት እስራኤል እስኪ እረኛቸው ዛሬ ኖላዊ ስለሆነ በደንብ ማዘከር ይገባል። በእውነቱ መድኃኔዓለምም ነው ኖላዊም ነው። እስራኤል ከግብፅ ከወጡ በኋላ መሪ ጠባቂ አድርጎ የሾመላቸው የመጀመሪያው ሙሴ ነው። እና ሙሴ መስፍነ እስራኤል ይባላል። ምን ይባላል አልኳችሁ? መስፍነ እስራኤል። ከሙሴ ጀምሮ እስከ ሳሙኤል ድረስ እስራኤል የተመሩት በመሳፍንት ነው። ከዚህ ከመጽሐፍ ቅዱስ ውስጥ መጽሐፈ መሳፍንት የሚል ታስታውሳላችሁ? መስፍን የሚለው ቃል ሲበዛ ቁጥሩ መሳፍንት። አሁን በእኛ አካባቢ ሰው በመኮንንም በመኳንንትም በመስፍንም በመሳፍንትም ይጠራል አይደል? በነጠላው በብዙም ማለት ነው። እና 24 መሳፍንት። ለምንድን ነው እግዚአብሔር እንደዚህ ያደረገ? የእስራኤል ጠባቂያቸው ንጉሳቸው እኔ ነኝ ብሎ ነው። የእስራኤል ንጉሳቸው ማን ነው? መልሱልኝ። የእስራኤል ንጉስ ማን ነበረ? ስለዚህ ለእስራኤል ንጉስ አልነገሰላቸውም ነበር። በመሳፍንት ይጠብቃቸው ነበር። በኋላ ግን እስራኤል አሕዛብን አዩና እኛም የሚዋጋልን ንጉስ ያስፈልጋል አሉ። ምን ያስፈልገናል አሉ? የሚዋጋልን ንጉስ። ለእስራኤል የሚዋጋላቸው ማን ነበረ? መልሱልኝ እስኪ። ከግብፅ ከፈርዖን ነፃ ያወጣቸው ማን ነው? ፈርዖንን ድል የነሳላቸው ጉልበታቸው፣ ንጉሳቸው፣ ሰራዊታቸው ነው ወይስ እግዚአብሔር ነው? መና እያወረደ የሚመግባቸው ማን ነበረ? ስንቃቸው፣ ትጥቃቸው፣ ጉልበታቸው፣ ጋሻቸው፣ ጠባቂያቸው ማን ነበረ? እግዚአብሔር ነበር። ባህረ ኤርትራን የከፈለላቸው እሱ ነው። ፈርዖንና ሰራዊቱን ያሰጠመላቸው እሱ ነው። ከዚያም በኋላም የአሕዛብን ነገስታት ድል የነሳላቸው እግዚአብሔር ነው። ምንጊዜም የእስራኤል ጠባቂ እግዚአብሔር ነው። በነገራችን ላይ ጠባቂ የሚለው ቃል ንጉስ የሚለው ቀጥታ ያመለክታል። የመሪዎች ስራ፣ የነገስታት ስራ መጠበቅ ነው። ህዝባቸውን መጠበቅ፣ ሀገራቸውን መጠበቅ፣ ሽማግሌዎቹን መጠበቅ፣ ወጣቶቹን መጠበቅ፣ መንከባከብ። ይህን ማድረግ የመሪዎች የጠባቂዎች ስራ ነው። እና እግዚአብሔር በሚወደው ህዝብ ላይ ንጉስ ሆኖ ተሹሞ መኖር ይፈልጋል። እስራኤል ግን እምቢ አሉ እና መሳፍንቱን ትተህ ንጉስ ይንገስልን ብለው ሳሙኤልን ዘበዘቡት። እግዚአብሔር አዘነ። ንጉሳቸው እኮ ነው የነበርኩ፣ እኔ ብጠብቃቸው አይሻልም ወይ? አሁን የናቁት አንተን አይደለም። መስፍኑ የንጉሱ ተላላኪ ታዛዥ ማለት ነው። አንተን አይደለም የናቁት፣ እኔን ነው የናቁት። ተው አላቸው። መጀመሪያ እግዚአብሔር እስራኤልን ተው፣ ንጉስ ቢነግስ ፍላጎት አለው፣ ፈቃድ አለው፣ ያስገብራችኋል። መሳፍንቱ ቁጥራቸውን ከነቢያት ነው፣ የተለየ ፍላጎት የላቸውም። እና ልጆቻችሁን ለውትድርና ይመለምላል። ምክንያቱም እግዚአብሔር ያለ ወታደር ነው ሲዋጋላቸው የኖረው። አይደለም ነው? አይደለም? መልሱልን። በወታደር ነው ሲዋጋላቸው የኖረው? አይደለም። አሁን ግን ንጉስ ካላችሁ ልጆቻችሁ ወደ ውትድርና ይመለምላል፣ ግብር ይጭንባችኋል፣ እንዲህ ያደርግባል። ተው አላቸው። ግድ የለም፣ እኛም እንደ አሕዛብ የሚዋጋልን ንጉሥ እንፈልጋለን። ይህ ማለት የሚጠብቀን። አሁን ከእግዚአብሔር የተሻለ ጠባቂ አለን የክርስቲያኖች? አንዳንድ ጊዜ እኮ ታውቃላችሁ፣ እግዚአብሔር ቸርነት ሲያደርግልን፣ ሲጠብቀን፣ ሲመግበን፣ እንደዚያ ሲያደርግልን ሌላ ምድራዊ ጥግ እንፈልጋለን። በተለይ ሀብታችን ሲሰፋ፣ እውቀታችን ሲዳብር፣ ሲመቸን፣ ሲሰራ ወደ ባለስልጣን መተዋወቅ፣ በዚያ መመካት፣ ግብዣችን ሌላው የሚያደርግልን ነገር በሚያመጣልን ሁኔታ ወደ መመካት እንሸጋገራለን፣ አናውቅበትም። እስራኤል ምድረ ርስትን አውርሶ ማርና ወተት የምታፈስ ምድር ላይ አስገብቶ ኑሯቸውን ሰላም አድርጎ ጠላት እያጠፋ ቢመግባቸው ጠገቡ። እስራኤል በሰው መመካት ፈለጉ። በማን መመካት ፈለጉ አልኳቸው? በእግዚአብሔር ከመመካት በሰው ንጉሥ፣ እኛም ንጉሥ አለን ለማለት። ክርስቲያኖች እግዚአብሔር በእውነት በኋላም እንደተጻፈው የሚመካ ቢኖር በማን ይመካ ነው የተባለው? ትምክህታችንን እግዚአብሔር ለማድረግ ያብቃል። ቀደም መጋቢ ሐዲስ ነግረውና ወደ እረኛችሁ ወደ ነፍሳችሁ ጠባቂ ምን አድርጉ ነው ያሉት? ተመለሱ። እግዚአብሔር በእውነት ልቡናችን ይመልስልን። እንዲህ ግሩም ትምህርት ነበረ። አሁን የኢትዮጵያ ሕዝብ አንዱ የተቸገረው አልመለስ ብሎ ነው። ወደ ነፍሱ ጠባቂ ወደ እረኛ ወደ እግዚአብሔር አልተመለሰም። አሁን እኛ ኢትዮጵያውያን እንደ እስራኤል ያስቸገርነው ተስፋችን ከእግዚአብሔር አንስተን ሰው ላይ ያደረግነው። ትዝ አይላችሁም? የዛሬ 6 7 ዓመት የኢትዮጵያ ሕዝብ ተስፋው አንድ ሰው ላይ አረፈ። አላረፈም? አላረፈም ወይ? አቤት ደስታችን! ጥሩ ሰው ማመስገን ማክበር ጥሩ የመሰለን ጥሩ ነገር ነው። ተስፋ በሙሉ ሰው ላይ ማሳረፍ ግን ይህ እኮ አምልኮ ጣዖት ነው ይተናነሳል። ከአምልኮ ጣዖት አይተናነስም። ያ ሰው ጥሩ እንኳን ቢሆን እግዚአብሔር እኛ ሊቀጣ ሲፈልግ ረድኤቱን ያርቅበትና፣ ምክንያቱም ደግነት ጥሩነት ምንጫቸው ጌታ በወንጌል እንደተናገረ አንድ ሰው መጥቶ ጌታ ሆይ ምን መልካም ነገር ላድርግ ወደ ዘላለም ሕይወት እንድገባ ሲለው መልካም ነገር አንድ ነው። መልካም ነገር ስንት ነው? ተናገሩ እስኪ። መልካም ነገር አንድ ነው፣ እሱም እግዚአብሔር ነው። ቸርነት መልካም ነው፣ ግን የእግዚአብሔር ገንዘቡ ነው። ምሕረት የእግዚአብሔር ገንዘቡ ነው። መልካም የሆነውን እንጥራ እስኪ። መልካም መድኃኒት መልካም ነው። አማናዊ መድኃኒት ማን ነው? ምግብ መልካም ነው። የዘላለም ሕይወት ምግብ ማን ነው? ምግበ ሥጋውን የሚሰጥ ማን ነው? ሌላው ተውት። መንገድ መልካም ነው። መንገድ እኔ ነኝ ያለ ማን ነው? እስኪ መልካም ጥሩ። ፀሐይ መልካም ናት። የሕይወታችን ፀሐይ ማን ነው? ውሃ መልካም ነው። የሕይወታችን ውሃ ማን ነው? እስኪ መልካም ሆኖ ከእግዚአብሔር ያልተገኘና በዚያ አንጻር ዘላለማዊ ብርሃን፣ ዘላለማዊ መንገድ፣ ዘላለማዊ እንጀራ፣ ዘላለማዊ መጠጥ እግዚአብሔር ብቻ ነው። ከእግዚአብሔር ያልተገኘ ምንም መልካም ነገር የለም፣ ሊኖርም አይችልም። ስለዚህ ሰዎች ተመልከቱ፣ መልካም በመሰለን ሰው ላይ እንኳን ስንጠራጠር መልካምነቱ የተገኘው ከእግዚአብሔር ስለሆነ እግዚአብሔር ረድኤቱን ሲያረቅበት ያ መልካም የመሰለ ሰው አውሬ ይሆናል። እስራኤል ተስፋቸውን ከእግዚአብሔር ወደ ሰው ከሰማያዊ ንጉሥ ከማያስገብር፣ ከማይጨቁን፣ ከማይበድል፣ ወታደር መልምሎ ልጆችን ጦርነት እየወሰደ ከማይጨርስ፣ በሰላም ከሚገዛ፣ ቢራቡ ከሚያበላ፣ ቢጠሙ ከሚያጠጣ፣ ቢታመሙ ከሚያድን ንጉሥ ሰው እንዴት ምድራዊ ንጉሥ ይመርጣል? እኛም ትምክህታችን እንዲህ ሲሆን እግዚአብሔር ያዝንብናል። እስራኤልን እግዚአብሔር ያዘነባት፣ ተዋቸው፣ አንተን አልናቁም እኔን ነው አለ እግዚአብሔር። ክርስቲያኖች ተስፋችንን እግዚአብሔር ላይ ለመመለስ ያብቃል። ለዚያ ወደ ነፍሳችሁ እረኛ፣ ወደ እረኛችሁ ወደ ነፍሳችሁ እረኛ፣ ወደ እረኛችሁ ወደ ነፍሳችሁ ጠባቂ፣ እውነተኛ ጠባቂያችሁ መድኃኔዓለም ክርስቶስ ነው። እና እስራኤል ከእግዚአብሔር ከእረኛቸው ወደ ንጉሥ፣ ወደ ምድራዊ ንጉሥ ተመለከቱ። ተዋቸው አለ። ሰው እንዴት በሰው ይመካል? ዳዊት በኋላ ያለው ትዝ ይላችኋል። ኢትታመኑ በመላእክት ወኢበእጓለ እመሕያው እለ ኢይክሉ አድኅኖ። እባካችሁ በሰዎች በአለቆችም ቢሆን ማዳን አይችሉምና በእነርሱ አትታመኑ። ተው፣ እገሌ አለኝ አትበሉ፣ እገሊት አለችኝ አትበሉ። አባቴ አለልኝ፣ እናቴ አለችልኝ፣ ወንድሜ አለልኝ፣ እህቴ አለችልኝ፣ ልጄ አለልኝ፣ ልጄ አለችልኝ አትበሉ። ክርስቲያኖች አትመኩባቸው። መመካት የሚገባን በማን ነው? ንገሩ። የሚመካ ቢኖር በእግዚአብሔር ከተመካችሁ የምትወዱት ልጃችሁ፣ የምትወዷት ልጃችሁ፣ የምትወዱት አባታችሁ፣ የምትወዷት እናታችሁ፣ የምትወዱት ወንድማችሁ፣ የምትወዷት እህታችሁ እንዲጠቅማችሁ ያደርጋል። ማን? እግዚአብሔርን ትተን በእነሱ ከተመካን ግን መጥራት እኮ ይችላል እግዚአብሔር፣ አይደለም? ይጠራል እግዚአብሔር። የት እንሄዳለን? በሰው እየተመካን። ባለስልጣንም ቢሆን፣ ባለሀብትም ቢሆን፣ ንጉስም ቢሆን፣ ንግስትም ብትሆን በሰው አትመኩ። ማዳን አይችሉም። እውነት ልንገራችሁ፣ ማዳን አይችሉም። እግዚአብሔር ሲመጣ ማን ያድናል? እስቲ ማን ነው ከእግዚአብሔር መጥቶበት ወገኑ ያዳነው? ስልጣኑ ያዳነው፣ እህቱ፣ እናቱ፣ አባቱ ያዳነው፣ ልጁ ያዳነው ማን ነው? እስኪ ማንም የለም። ተው አላቸው እስራኤልን ተመኩ። እሺ አሉ። ንጉሥ አነገሰላቸው። ሳኦል ነገሰ። ሳኦል ረጅም ጊዜ ሳይቆይ ነው ወደ ጥቅሙ የተመለሰው። እስራኤልን ብዙ ጣጣ ውስጥ ከቷቸዋል። ፍርሃቱ ደግሞ አጋግ በመጣ ጊዜ የአማሌቅ ፊት አውራሪ ሆነው ሳኦል ተንቀጠቀጠ። የሚመኩበት ንጉሳቸው እንመካ እንዋጋለን ያሉት ፈሪ ሆነው ቁጭ። አያችሁ፣ እስራኤል እግዚአብሔር አጋግን አመጣው፣ አማሌቅን አስነሳ። የጦሩ ሁኔታ አስፈራ። ሁለት ጊዜ እንዲያው አንድ ጊዜ ዳዊት አጋግን መጥቶ ጣለለት በወንጭፍ። በምንድን ነው የጣለለት? በወንጭፍ። ለምን? እግዚአብሔር ሲዋጋ በመሳሪያ አይደለም። እግዚአብሔር ጥበብ አለው፣ ኃይል አለው። እግዚአብሔር ጥበቡና ጸጋውን ያደለን ክርስቲያኖች። አንድ ጊዜ ደግሞ ራሱ ልጁ ዮናታን፣ የፍልስጤም ሰራዊት በጣም ብዙ ስለነበረ እስራኤል ፈሩ፣ ተንቀጠቀጡ። ዮናታን መጽሐፈ ሳሙኤል ላይ ምዕራፍ 14 ስታነቡ ታገኙታላችሁ። ጋሻ ጃግሬውን ጠርቶ ና አለው። ምክንያቱም አባቱ ንጉሱ ፈራ፣ ተንቀጠቀጠ። እስራኤል ይንገስልን ያሉት፣ የሚዋጋልን ያሉት ሳኦል ፈሪ፣ ድንጉጥ፣ የሚንቀጠቀጥ፣ የሚርድ።
አቤት ታሪኩን እኮ ስናየው እንዴት ያስደንቃል! መጽሐፍ ቅዱስን ስናየው ሰው በሰው እንዴት ይመካል?
ለማንኛውም እስራኤል ነገስታት ነግሰውላቸዋል። ከነገሱ ነገስታት እግዚአብሔር ፍጹም ደስ የተሰኘበት አንድ ብቻ ነው። እርሱ ማን ይመስላችኋል? ሲጥሩት ማን ነው እርሱ? ዳዊት።
እንዴት ዳዊት ይጠፋቸዋል? እግዚአብሔር የዳዊትን በረከቱን ያሳደረብን።
ከዳዊት በቀር በንስሐ እየተመለሱ እነ ሕዝቅያስ አስደስተውታል፣ እነ ኢዮስያስ አስደስተውታል። ከዚህ በቀረ ከነገስታተ እስራኤል ሳይበድል፣ በድሎም በኃጢአት ቢበድልም በመንገዱ ሁሉ እግዚአብሔር ደስ ያሰኘ፣ ጦርነትም ሲገጥም ልውጣን፣ እነዚህን ፍልስጤማውያን ልግጠማቸውን እያለ ያለ ፈቃድ እግዚአብሔር ያልተራመደ ዳዊት ብቻ እንደ ልቤ ያለው እግዚአብሔር ደስ ያሰኘው፣ ልክ እንደ መሳፍንቱ እንደነ ሙሴ፣ እንደነ ሳሙኤል፣ እንደነ ጌዲዮን እግዚአብሔር ደስ ያሰኘ ንጉሥ ዳዊት ብቻ ነው።
ሌሎቹ ይርባሉ። እንዲሁም ትዕቢተኞች በእስራኤል መከራ ናቸው።
በዚህ ምክንያት እግዚአብሔር ሊቀጣቸው ፈለገና ፋርስ ባቢሎን አውርዶ ቀጠቀጣቸው። ነቢያትንም አልሰማሉ፣ መምህራትን አልሰማሉ፣ ተመኩ፣ አስቸገሩ። እግዚአብሔር አውርዶ ቀጠቀጣቸው።
በዚህ ጊዜ እንዲህ አለ፣ ፋርስ ባቢሎን ወርደው በሚቀጠቀጡበት ጊዜ ይሄ ታሪክ ተፈጸመ። ክርስቲያኖች፣ ምን እንደተፈጸመ እንግዲህ ታሪኩ ረዘም ይላል፣ ግን ባጭሩ ልንገራችሁ።
በዚያ በገናናው በፋርስ ንጉሥ በአርጤክስ ዘመን ንጉሡ አርጤክስ ሩቅ ምስራቅ ህንድ፣ ህንድ ሩቅ ምስራቅ ነው። ከሩቅ ምስራቅ ከህንድ ከዚያኛው ባህር አንስቶ መካከለኛው ምስራቅን፣ ይሄ ሶርያን፣ ኢራንን፣ ኢራቅን፣ ቱርክን፣ መሰጶታሚያ የምንለውን፣ እስራኤልን፣ ሊባኖስን፣ ዮርዳኖስን፣ ይህን የመሳሰለውን፣ ሳውዲ አረቢያን፣ የመንን፣ ይህን ይህን ይዞ የአውሮፓውንም ክፍል ይዞ እስከ ኢትዮጵያ ድረስ እዚህ አፍሪካ ጫፍ ገብቶ በ127 ሀገሮች ላይ ነግሶ ይኖር ነበር።
በስንት ሀገሮች ላይ አልኳችሁ?
ብናጠጋጋው በዚያ ጊዜ ዓለም የሚባለውን ክፍል ማለት ነው። ከህንድ እስከ ኢትዮጵያ ነገሰ ይለዋል። እና ንግስቲቱ ደግሞ የእሱ አስጢን ትባል ነበር ንግስቲቱ። እና በመጽሐፍ ቅዱስ ከተጻፉት ነገስታት ግርማው የሚያስደንቅ ንጉስ የዚያ ጊዜው የፋርስ ንጉስ አርጤክስስ ነበር። አርጤክስ ቤተ መንግስቱ፣ ሁኔታው፣ ግቢው፣ አተራረኩን ስናየው ሶሎሞን ለእግዚአብሔር ከሰራው ቤተ መቅደስና ከሁኔታው ጋር የሚመሳሰል በምድር ላይ ከፍ ያለ ቤተ መንግስት በዚያ ዘመን የነበረው አርጤክስ ነበር። ገናና ነው። ብዙ መኳንንትና መሳፍንት በስሩ አሉ። ስርዓት ሁሉ ለየት ያለ ነው። በጣም ለየት ለየት ያሉ ስርዓቶች ነበሩ። ለምሳሌ በፋርስና በሜዶን በንጉሱ ማህተም አንድ አዋጅ ከወጣ በኋላ በምንም መንገድ አይሻርም። እስኪ ንገሩኝ፣ የማይሻር ሕግ ያለው ማን ብቻ ነው? ማን ብቻ ነው? አያችሁ፣ አርጤክስ ግን ይህን የመሰለ ጠባይ ነበር። ይሄ ብቻ አይደለም። አርጤክስ ከሌሎቹ ይሄ በሌሎቹ በፋርስ በሜዶን ስርዓት ሊኖር ይችላል። ግን ከዚህ ሁሉ በላይ ደግሞ አርጤክስ ቤተ መንግስቱ ውስጥ የእሱ ቤተ መንግስት ዙፋኑ ያለበት ውስጥ ጃንደረቦች የሚላላኩት አሏት። ምን አሉት አልኳችሁ? ጃንደረቦች። አንደኛ ይህም ልዩ ነው። ጃንደረቦች ምን ጃንደረባ ምን እንደሆነ ታውቃላችሁ አይደለ? ታውቃላችሁ? ጃንደረባ ሴት ነው ወንድ ነው? እስኪ መልሱ። ሪያዋሳ ሰው ጃንደረባ ታውቁ? አዎ፣ ነገሩ ባታውቁ ምንም አይደለም። ጃንደረቦች ማለት ስልብ የሆኑ ወንዶች ማግባት የማይችሉ እንደ መነኩሴ በሏቸው፣ ንጽህና ያላቸው፣ ግልጽ ነው አይደለም? ጃንደረቦች በወንጌል ስለ ጃንደረባ ተጽፏል፣ ተምራችኋል። እና ቤተ መንግስት ውስጥ የሚላላኩት የሚያገለግሉት ጃንደረቦች ብቻ ናቸው። በሌሎች ነገስታት በአብዛኛው ንግስቲቱን የሚቀርቡ ብቻ እንደዚህ እንዲሆኑ ይደረግ እንደሆነ እንጂ ሌሎች እንደዚህ አይደረጉም። እሱ ግን ዙሪያውን የከበቡት በተለይ ሰባት ዋና ዋና ከዙፋኑ የማይለዩት ሰባቱም ጃንደረቦች ናቸው። ይህም ልዩ ያደርገዋል። ሶስተኛውና ዋናው ልዩ የሚያደርገው ግን ወደ ዙፋኑ ወደ ቤተ መንግስቱ ማንም ሰው ሳይጠራ ንጉሱ ሳይጠራው መግባት አይችልም። ጉዳይ አለ ብሎ ሳይጠራ ከገባ ይገደላል። ምን ይሆናል? ይገደላል። የመዳን ተስፋ አንድ ተስፋ ብቻ አለች። ያችም ንጉሱ የተለየች የወርቅ ዘንግ አለች። ያችን የወርቅ ዘንግ ካነሳለት በምሕረት አይኑ አይቶታል ማለት ነው፣ አይገደልም፣ ይገባል። ያችን ወርቅ ካላነሳለት ግን ይገደላል። በዚህ ምክንያት ወደ አርጤክስ ዙፋንና ወደ ቤተ መንግስቱ ማንም ሰው ሳይጠራ አንድም ጊዜ ገብቶ አያውቅም። በጣም አስገራሚ እዩ ክርስቲያኖች፣ ይሄ የተለየ የሚያደርገው። ከዚያ በኋላ ንጉሱ በቤተ መንግስቱ ዙሪያ በአደባባዩ በግብዣው በአደባባዩ በቤተ መንግስቱ ግቢ ለ7 ቀን ድግስ አደረገ ይላል። ድግስ አደረገና መኳንንቱ መሳፍንቱን ጠራ። የ7 ቀን ድግስ አደረገ። በሰባተኛው ቀን ወይን ጠጥቶ ደስ በተሰኘ ጊዜ ጃንደረቦቹን ልኮ ንግስቲቱን አስጢንን የንግስት ዘውድ ከንጉሱ የተላከላትን ዘውድ ደፍተው የተለየ ልብስ አልብሰው በቀኙ አምጥተው እንዲያስቀምጧት አዘዘ። እነዛ ጃንደረቦች ሄደው አስጢንን ሊያመጧት ሲፈልጉ ንግስቲቱ አስጢን አልሄድም አለች። ጃንደረቦቹ መጥተው ተናገሩ። በመኳንንቱ በመሳፍንቱ ፊት ያን ያህል ገናና ንጉስ ሚስቱ ንግስቲቱ አልመጣም ስትለው ክብር ነው ውርደት ነው የሚሰማው? መልሱልኝ። ምን ይሰማዋል? ውርደት ነው አይደለም? ንጉሱ ተናቀ ማለት ነው። ንግስቲቱ ከሱ በላይ የመሆን ስሜት፣ ከሱ ፈቃድ ውጭ የመሆን ስሜት አመጣች ማለት ነው። እና በዚህ ምክንያት መሳፍንቱ መኳንንቱን አማከረ። ከአማካሪዎቹ ከመሳፍንቱ አንዱ ተናገረ፣ እንዲህ አለ፦ በፍጹም ይሄ ሊደረግ አይገባው። ንጉስ ጠርቷት እንዴት ንግስቲቱ እምቢ ትላለች? ይሄ ነገር ዝም ከተባለች የሌሎቹ ሚስቶች ሁሉ እንደዚህ ያደርጋሉ እና ሀገሪቱ ትበጠበጣለች። ስለዚህ በፍጥነት ንጉሱ እንዲያደርግ ከንግስትነቷ ይሻራት፣ ይተዋት። በምትኳ ንጉሱ ከሚገዛቸው 127 ሀገሮች ደናግል ድንግል ድንግል የሆኑ ሴቶች ቆንጆቹ ተመልምለው ይምጡና በንጉሱ ግቢ ጊዜ ተሰጥቷቸው ተጊያጊጠው ተውበው ከአንድ ዓመት በኋላ ተመረጠችው ንግሥት ትሆን። ይሄ ቃል ንጉሱን ደስ አሰኘው። አዋጅ ወጣ። በ127 ሀገሮች ያሉ ድንግል ቆንጆ ሴቶች ተመርጠው ወደ ንጉሱ ግቢ ተወሰዱ። በሺህ የሚቆጠሩ። ከብዙዎቹ አንዳንድ ታሪኮች እንደሚናገሩት 1000 ሴቶች፣ 1000 ደናግል አንድ ዓመት ያህል በንጉሱ ግቢ 6 ወር በአንድ የቅባት አይነት ሰውነታቸው እንዲያለሰልሱ፣ የተለየ ውበት እንዲኖራቸው፣ 6 ወር በተለየ ሽቱ ሰውነታቸው እንዲመዘምዙ ተደረጉ። እና ይሄ ሴቶች ሲመረጡ አንዲት በምርኮ ከወረዱት ሴቶች አንዲት ሴት ተመረጠች። ያቺ ሴት ዛሬ ርዕስ ያደረግናት አስቴር ናት። ማናት ስሟ? አስቴር። አስቴር እናት አባቷ ሞተውባታል። አባቷ አጎቱ የሚሆን መርዶክዮስ የተባለ አይሁዳዊ በጣም ሕግ አዋቂ፣ ትሁት፣ እግዚአብሔርን በንጹሕ ልቡ የሚያመልክ ልጁ አድርጎ አሳደጋት። ምን አድርጎ አሳደጓት አልኳችሁ? ልጁ አድርጎ። እናት አባቷን አታውቅም። አሳደጋት። የአጎቱ ልጅ ናት። ለሱ እሱ ደግሞ ሚስት የለውም፣ ሚስት የለውም፣ ሌላ ልጅ የለውም። እሷን ግን እንደ ልጁ አድርጎ አሳደጋት። ተመረጠች። በተመረጠች ጊዜ ከሺው ሴቶች እንዲህ አላት፣ ከአይሁድ ወገን ነኝ ብልሽ አትናገሪ፣ ዝም በይ፣ ስለሚጠይቅሽ ከየት ወገን እንደሆንሽ አትናገሪ አላት። እና ወደ ቤተ መንግስት ስትገባ ከንጉሱ መጀመሪያ የተቀበላት ከጃንደረቦቹ አንዱ ሲያያት በጣም በፊቱ ሞገስን አገኘ ይችላል። እግዚአብሔር ሁላችንም ሞገስ ይሆነን። ክርስቲያኖች ሞገስን አገኘች፣ ወደዳት። ሰባት ደንገጡር መደበላት፣ መጊያጊያጫ ሰጣት። አንድ ዓመት እንደ ስርዓቱ ከቆየች በኋላ እነዚያ ደናግል ወደ ንጉሱ እየገቡ ይታያሉ። መኳንንቱም አብረው ይመርጣሉ። ግን ንጉሱ ዘንጉን ያላነሳላት፣ ስሟን ያልጠራት አትመረጥም። አስቴር በገባች ጊዜ ንጉሱ ተደነቀ፣ መኳንንቱም ተደነቁ፣ በውበቷ ተደነቁ። አስቴር አላት፣ ተመረጠች። ንግሥት ሆና በአስጢን ፈንታ ተሾመች። ከዚያ በኋላ ያ ያሳደጋት መርዶክዮስ ዕለት ዕለት እየመከረ እያስተማረ እንዳሳደጋት፣ በኋላም አንድ ዓመት በቤተ መንግስት ግቢ ውስጥ ሆና ስትጊያጊያጥ በሴቶቹ መጊያጊያጫ በዚያ አካባቢ በየዕለቱ እየተመላለሰ እሷን ይቆጣጠርና ይከታተል ነበር። በጃንደረቦቹ መልእክት ይልክላት ነበር። ከዚያ በኋላ እሱ በቤተ መንግስቱ ግቢ ውስጥ በር ላይ ተቀምጦ እንደ ጥበቃ ከጥበቃዎቹ ጋር በትህትና ማገልገል ጀመረ። እሷን ያሳደገ አጎቷ በዚያ ሲኖር ገበታ ታራ የሚባሉ ሁለት ጃንደረቦች፣ የንጉሱ ቤት ጠባቂዎች፣ የአደባባይ በሮች ጠባቂዎች ንጉሱን ለመገልበጥ ለመግደል ሲመክሩ ሰማ። ሲሰማ ወደ ነገስቱ ወደ እሱ ሲደርስ ቀስ ብሎ ለእህቱ ላሳደጋት ለልጁ ለአስቴር ንጉሱን እነዚህ ሰዎች ሊገሉት እንደሆነ ተናገሪ ብሎ ላከባት። ንግሥት አስቴርም በጃንደረቦቹ በኩል ለንጉስ አርጤክስ ላከች። ንጉሱ አርጤክስ ንጉሱ ነገሩን አስመረመረው። ሲመረምረው እውነት ሆኖ ተገኘ። በዚህ ምክንያት እነዚያ ሁለት የንጉሱ ግቢ ጥበቃ ኃላፊዎች በእንጨት ላይ ተሰቅለው ተገደሉ። በእነሱ ፋንታ ከአማካሪዎቹ ከሽማግሌዎቹ መካከል ሃማ የተባለውን አጋጋዊ አማሌቃዊ ንጉሱ ከሁሉ ከፍ አደረገው፣ የተለየ ቀለበትም አደረገለት። በጣም ልዩ ክብርን ሰጠው። እንዲህም የሚል ትእዛዝ አወጣለት። የንጉሱ ግቢ ጠባቂዎች ሁሉ፣ ምክንያቱም ለአሕዛብ ነገሥታት አማልክት ናቸውና የአምላክነትን ስልጣን የሚጋራ አድርጎ ሲወጣ ሲገባ ያለ ሰው ሁሉ ለሃማ ይስገድለት ብሎ አዋጅ አሳወጀ። እንዳልኳችሁ የአምልኮ ስግደት ነው የሚሰገድላቸው፣ ሌላ ፈጣሪ ያለ። በዚህ ጊዜ የአስቴር አጎት መርዶክዮስ ከጠባቂዎቹ አንዱ ነበረ። ግን እሱ ለእግዚአብሔር ብቻ ነው የአምልኮ ስግደት የምሰግደው፣ ለማንም አልሰግድም ብሎ ሃማ ሲወጣ ሲገባ ሌሎቹ ሲሰግዱ መርዶክዮስ አይሰግድለትም። ከመርዶክዮስ ጋር የሚውሉት ደግሞ አለመስገዱን አይተው ተበሳጩበት። ለምን አትሰግድም? እኔ አልሰግድም፣ ለእሱ አልሰግድም። በኋላ እስኪ ይህ ትዕቢተኛ ብለው በልቡናቸው ስላሰቡ ባለመስገዱ እስኪ ለሐማ እንንገርና ሐማ አስተውሎት አያውቅም ምን እንደሚያደርገው እንይ ብለው ለሐማ ይሄ አይሁዳዊ መርዶክዮስ እኮ አይሰግድልህም ብለው አስነገሩት። ሐማ ሲገባ ሲወጣ ሌሎቹ ሲሰግዱ መርዶክዮስ ቁጭ እንዳለ አይነሳም፣ አይሰግድለትም። ሐማ ተናደደ። ንጉሱ በአዋጅ የሰጠውን ክብር ቀማኝ ብሎ ተናደደ። ከዚያ በኋላ ምን ላድርገው ብሎ አሰበ። ሲያስብ ስልጣኑ በጣም ገናና ስለሆነ አንድ ጥበቃ አንድ መርዶክዮስን መግደል ምንም ቁም ነገር የለውም። እሱም ብቻ ከምገል ዘሩን አጠፋዋለሁ። ጠቅላላ አይሁድን በፋርስ በዋና ከተማ በዚያ ጊዜ በነበረችው በሱሳ ግንብ በዚያ ዙሪያ ብቻ ያሉትን ሳይሆን ንጉሱ በሚገዛቸው በ127 ሀገሮች የተበተኑትን አይሁድን አጠፋለሁ ብሎ በትዕቢት ተነሳና ንጉሱን አማከረው። ንጉሱ ሆይ በዚህ አንተ በምትገዛቸው በ127 ሀገሮች የተበተነ አንድ ሕዝብ አለ፣ አይሁድ የሚባል። ሕጋቸው ከሕግህ የተለየ ነው። ተንኮለኞች ናቸው፣ ክፎች ናቸው፣ አይታዘዙም። ለሕዝብ የሚያስተምሩት ጥሩ ነገር አይደለም። ስለዚህ ፈቃድ ቢሆን ይህን ሕዝብ በአንድ ቀን በ127 ሀገሮች ያለው የአይሁድ ሕዝብ በሙሉ እንዲጠፋ ትእዛዝ አውጣ። ትእዛዙን ለሚያስፈጽሙ አገልጋዮች ደግሞ እኔ ከግምጃ ቤቴ 10,000 ወቄት ወርቅ እመዝናለሁ። ንጉሱ አርጤክስስ እሺ አለ። ልክ አሁን በቢሮ ውስጥ እንደሚቀመጠው ማህተም በቀለበት አድርገው ይዘው ማህተሙን ቀለበታቸው ነው። ያን ማህተሙን ቀለበት አውጥቶ ሰጠው። ሀቲም ቀለበት ይባላል። ትእዛዙን ጻፍ፣ በዚህ አትምና በፈጣን መልክተኞች ወደ 127 ሀገሮች ላክ አለው። ሐማ ደስ አለው፣ ላከ። ልክ ትእዛዙ ወጥቶ ሐማ ከአርጤክስስ ጋር እየጠጣ ደስ እያለው ሳለ በሱሳ ግንብ የነበሩ አይሁድ ትእዛዙን ሲሰሙ አዋጁ ሲታወጅ ደነገጡ፣ አዘኑ፣ አለቀሱ። ወዲያው ጾም ጸሎት ጀመሩ። በሩ ላይ ያለው የአስቴር አጎት መርዶክዮስን ልብሱን፣ በነገራችን ላይ በቤተ መንግስቱ ግቢ ውስጥ ማንም ሰው ከንጹህ ልብስ በቀር ከተገቢው ልብስ በቀር ማቅ መልበስ ክልክል ነበረ። መርዶክዮስ ግን ማቅ ለብሶ ወደ ቤተ መንግስቱ ግቢ ወደዚያ ወደ ቦታው መጣ። ደነገጡ እና ጃንደረቦቹ ለአስቴር ነገሯት። አስቴር ላከች። ምን ሆኖ ነው? ምን አግኝቶት ነው? እስቲ አጣርታችሁ ንገሩኛል። የሆነው ሁሉ ነገራት፣ የታወጀውን አዋጅ እና ለንጉሱ ነግረሽ ይህን አዋጅ አስገልብጠሽ ወገኖችሽን ከሞት ታደጊ አላት። ይህን መልእክት ሲልክባት አስቴር ደግሞ ሕጉን ላከችበት እንዲህ ብላ፣ ንጉሱ በዚህ አንድ ወር አላስጠራኝም። ወደ ንጉሱ ሳይጠራ ማንም የገባ ቢኖር ቅድም እንደነገርኳችሁ ይገደላል። ስለዚህ ይህን እኔ ማድረግ እንዴት ይቻለኛል አለች። ይኸው ስሚ፣ አንቺ ቤተ መንግስት ነኝ ያለው ንግስት ነኝ፣ አዋጁ አይመለከተኝም፣ አልሞትም ብለሽ ቸል ብትይ እግዚአብሔር ለአይሁድ መዳንን ከሌላ ስፍራ ያደርግላቸዋል፣ አንቺና የአባትሽ ቤት ግን ትጠፋላችሁ ብሎ በጣም ከባድ ትእዛዝ ላከባት። እንግዲያውማ እንዲህ አድርግልኝ አለችው አስቴር ደግሞ 3 ቀን ወደ ወገኖቹ በሱሳ ግንብ ወዳሉት ላክ። 3 ቀን ማንም አይብላ አይጠጣ፣ ይጹም፣ መኝታ ለዩ፣ እጅግ አዝኑ። ከ3 ቀን ጾም በኋላ እኔ ወደ ንጉሱ እገባለሁ። ያን ጊዜ ብጠፋም እኔ እጠፋለሁ፣ ብሞትም ግድ የለኝም። ይህን አድርጉ። መርዶክዮስ መልእክቷን ይዞ ወደ ወገኖቹ ነገረ። የጾም የ3 ቀን አሁን ጾመ አስቴር የምንለው በጳጉሜ ብዙ ሰዎች ይጾማሉ ታውቃላችሁ። ጳጉሜ 5 ነው። እነሱ ግን ስንት ቀን ነው ያወጁት? ንገሩኝ፣ ስንት ቀን ነው? 3 ቀን። ነነዌ በስንት ቀን ጾም ነው የዳነችው? ሰው ከልቡ ከተመለሰ 3 ቀን በቂ ነው። ነገራችን እግዚአብሔር ልቦናችንን ይመልስልን። 3 ቀን ግን ማታ ማታ እየበሉ አይደለም። 3ም ቀን ሳይበሉ አዘኑ፣ አለቀሱ ክርስቲያኖች። ዛሬ ስለ ንስሐ አላስተምርም እንጂ እውነተኛ ንስሐ ገዳማውያን አባቶች እንደ ምጥ አስጨናቂ ናት ይላል። እንደምን አስጨናቂ ናት? ምጥ በኋላ በደስታ ይቀየራል። ልጅ ይወለዳል፣ ደስታ ነው። ምጥ ግን ቅጽበቷ በጣም በጣም አስጨናቂ ናት። እውነተኛ ንስሐም እንደዛ አስጨናቂ ናት። እውነተኛ ንስሐ የሚገቡ ሰዎች ሰውነታቸውን ልክ እንደ ምጥ ያስጨንቋታል። አይበሉም፣ አይጠጡም። አይምሯቸው ከእግዚአብሔር ጋር ብቻ። የምታምጥ ሴት ሕሊናዋ ከምጡ ጋር ብቻ እንደሚሆነው እውነተኛ ንስሐ የሚገቡ ሰዎችም አይምሯቸው ከእግዚአብሔር ጋር ብቻ ያስጨንቋታል። እግዚአብሔር በደስታ ይመልስላቸዋል። ለ3 ቀን እንደ ምጥ አማጡ፣ ተጨነቁ፣ ወደ እግዚአብሔር አለቀሱ። ከ3 ቀን በኋላ ንግሥት አስቴር ለብሳ ተውባ ሽቷን ተቀብታ ወደ ንጉሱ አዳራሽ ሄደች። ወደ ንጉሱ አዳራሽ ቅድም እንዳልኳችሁ ሳይጠራ ከሄደ ሰው ምን ይሆናል ብያቸዋለሁ? ይገደላል አይደለም? በዚህ ምክንያት ማንም ሰው ሳይጠራ ሄዶ አያውቅም። ሳትጠራ የሄደችው ብቸኛዋ ሰው አስቴር ነበረች። ንጉሱም ባያት ጊዜ ሞገስ በፊቱ አገኘች ይላል መጽሐፍ አስቴር ስታነቡት። በዚያ ጊዜም የወርቅ ዘንጉን አነሳላት። ንጉሥ አስቴርም ሄዳ ንጉሥ ሆይ 1000 ዓመት ንገስ ብላ የወርቅ ዘንጉን ጫፍ ነካች። እርሱም ወደ እሱ አቀረባት። ንግሥት አስቴር ሆይ የምትለምኚው ነገር ምንድን ነው? የመንግስቴን እኩሌታ ቢሆን እንኳን ሰጥሻለሁ፣ ተናገሪ አላት። ንግሥት አስቴርም እንዲህ አለችው፣ ንጉሥ ሆይ ፈቃድህ ከሆነ ዛሬ በዚህ ሰዓት በምሳ ሰዓት በተለምዶ ወደ 9 ሰዓት ነው በትውፊታቸው፣ ንጉሥ ከባለሟሉ ከሃማ ጋር መጥቶ ምሳ ይብላ በእኔ ቤተ መንግስት አለችው። ንግስት ስለሆነች የራሷ አላት። ከዚያ በኋላ በነገራችን ላይ አዲስ አበባ ስትሄዱ ይሄ ቤተ መንግስቱ ይጎበኛል ታውቃላችሁ አይደለም? አሁን ሰሞኑን የተመረቀው ሳይሆን የላይኛው የሚኒልክ ቤተ መንግስት ስትሄዱ እነ ንጉስ ሚኒልክና ንግስት ጣይቱ አሁን የተለያየ መኝታ ቤት አላቸው። ቢያንስ የተለየ ቤተ መንግስትን ባይኖራቸው የወንድና የሴት የተለየ ማረፊያ ግን አላቸው። ባልና ሚስት ስለሆኑ ብቻ እንደዚህ አሁን በእኛ በዚህ ዓለም እንደሚደረገው ሁሌም በአንደኛ መኝታ ቤት አይተኙም። ብዙም በጾም በሱባኤ ለየብቻ ነው የሚያሳልፉት። ይህ ለባለ ትዳሮችም ጥሩ ምሳሌ ነው በእውነቱ። እነሱ ደግሞ የተለየ ቤተ መንግስት ነው ያላቸው እና መጥቶ ይጋበዝልኝ አለች ንግስት አስቴር። ሐማ በጣም ደስ አለው። ለምን ደስ አለው? አንደኛ ንጉሱ የሚሰገድለት አድርጎታል። ዛሬ ደግሞ ንግስቲቱ ከንጉሱ ጋር የምትጋብዘው ብቸኛ ሰው ስለሆነ ደስ አለው። ደስ ብሎት ሄደ። በሉ ጠጡ፣ ደስ አላቸው። ግብዣው ሲጨርሱ ንጉሱ ንግስት አስቴር ሆይ በእውነት የምትለምኚው ነገር ካለሽ ለምኚ፣ የመንግስቴን እኩሌታ እንኳ ቢሆን እሰጥሻለሁ አለ። ንጉሥ ሆይ 1000 ዓመት ንገስ፣ ፈቃድህ እስከሆነ ነገ በዚሁ ሰዓት እንደዚሁ እንደዛሬው ከአገልጋይ ከሐማ ጋር መጥተህ ለሁለተኛ ጊዜ ምሳ ተጋበዘልኝ አለች። ታሪክ ጊዜ ስለሌለ ነው እንጂ ታሪኩ ራሱ አስተማሪ ነው። እኛ ብንሆን መናገር የምንፈልገውን ለመናገር እንቸኩላለን፣ አንቸኩልም? እዩ፣ የእግዚአብሔር ሰዎች እርጋታ አላቸው፣ አይቸኩሉም። ቀስ ብለው ሱባኤዋን ጨርሳ ጾሟን ጨርሳ የወርቅ ዘንጉ ተነስቶላት መቅሰፍቱ ቀርቶላት ሞቱ ቀርቶላት አልፋ ከዚያ በኋላ ወዲያው አልተናገረችም። ግብዣ አዘጋጀች። አሁንም በግብዣ አልተናገረችም። ሁለተኛ ግብዣ ጠራች። ሐማ ተጋብዞ ደስ እያለው ሲወጣ በር ላይ ሌሎቹ ሲሰግዱለት፣ ያ መርዶክዮስ ግን አሁንም ቁጭ እንዳለ ቀረ። እዛኛው ቤተ መንግስት ያገኘው ደስታ ታላቅ ሆኖ ንግስቲቱም ንጉሱም ይህን ያህል አክብረውት በር ላይ ያለ አንድ ሰው ሲንቀው ሐዘኑ የበለጠ እጥፍ ጨመረበት። አዘነ በጣም። እቤቱ ሄደ። ሚስቱን ልጆቹን አስጠራ። ንግስቲቱ ያደረገችለትን ግብዣ፣ ንጉሱ ያከበረውን ክብር፣ ግን መርዶክዮስ የሚባል ይሄ አዋጁን ያስወጣበት ሰው ያደረገውን ንቀት ተናገሩ። ምን ላድርግ ሲላቸው፣ እንዴ ታዲያ ንጉሱና ንግስቲቱ ይህን ያህል የሚወዱ የሚያከብሩ ከሆነ በእስራኤል ላይ በነገራችን ላይ አይሁድ እንዲጠፉ የታወጀው በዓመቱ ወራት ከ12 ወር በኋላ ይሄ የሚደረገው ግብዣ በዓመቱ የመጀመሪያ ወር ነበር በእነሱ። በ12ኛው ወር በ13ኛው ቀን ለ14ኛው አጥቢያ በዚያ ነበር። በሀዳር ወር በወሩ አጋማሽ ነበር እንዲገደሉ አይሁድ የታዘዙት። በዚህ 12 ወር ለምንድን ነው የተሰጠው? አንደኛ 127 ሀገሮች ለመድረስ መልእክተኞቹ ዓመት ሊፈጅባቸው ይችላል። እንዳሁኑ አውሮፕላን የለ፣ መኪና የለ፣ በፈረስ ነው እያረፉ ስለሚገኝ።
እስከ ህንድ ድረስ ስለሚጓዙ፣ ወደዚህ ወደ ኢትዮጵያ፣ ወደዚያ ወደ ምስራቅ እስከ ህንድ ስለሚሄዱ ለዚያ ተብሎ እና ያን ለምን ትጠብቃለህ? ዛሬ 50 ክንድ ግንድ አለልህ እዚህ፣ እሱን አስወስድና ንጉሱ ያልከውን እሺ ስለሚል ነገ ወደ ንግስቲቱ ወደ ሁለተኛው ግብዣ ከመግባት በፊት መርዶክዮስን አሰቅለው ግባ ብለው መከሩት። ደስ አለ እና አድሮ መርዶክዮስን እስከሚያሰቅለው ቸኮለ። ንጉሱ ወደ ቤተ መንግስት ከሄደ በኋላ ደግሞ ንጉሱ ደግሞ እንቅልፍ አጣ። እንቅልፍ ሲያጣ እስቲ በዘመኔ የተፈጸመውን ዜና መዋዕሉ ላይ የተጻፈውን አምጡና አንብቡልኝ አለ። ሲነበብ አንድ ታሪክ ላይ ደረሰ። ያ ታሪክ ምን ይላል? ሁለቱ የእሱ የጀንደረቦቹ አለቆች ሊገሉት ተማክረው መርዶክዮስ ሰምቶ በአስቴር በኩል ተልኮ ንጉሱ መርምሮ እውነት መሆኑ ተረጋግጦ ንጉሱ እነዚያን ሰዎች እንደቀጣ የሚናገረው ታሪክ ተጽፎ ተነበበለት። ሲነበበለት ንጉሱ አንድ ጥያቄ አነሳ። ምን አለ? ይህን ውለታ ለዋልልኝ ለመርዶክዮስ ምን ተደርጎለታል ብሎ ጃንደረቦቹን ጠየቀ። ጃንደረቦቹ ምንም ምንም አልተደረገለትም ሲሉ እስኪነጋ እየነጋጋ ነበርና እስኪነጋ ጠብቆ የሚያደርግለትን አጥቶ ማን አለ በዚህ ሲል ሐማ ደግሞ እንደነጋለት ካልተጠራ አይገባምና ግንዱን አምጥቶ አቁሞ መርዶክዮስን ሊያሰቅል ገስግሶ መጥቶ አዳራሹ እንግዶች የሚያርፉበት አዳራሽ ተቀምጧል። ሐማ መጥቶ አዳራሽ ተቀምጧል አሉ። ጥሩት፣ ግባ በሉት። ግባ ተባለ። ገባ። እንደገባ ንጉሱ ሐማን እንዲህ ብሎ ጠየቀው፣ ንጉሱ ለሚወደው ሰው ምን ያደርግለት? አሁን ይሄ ጥያቄ ለሐማ ለማን የታሰበ ይመስለዋል? ለማን የታሰበ ይመስለዋል? ለራሱ አይደለም። መጽሐፉ ምን ይላል? በልቡ ይላል። እዚህ መጽሐፍ አስቴር ምዕራፍ 5 ውስጥ አነቡት። ንጉሱ ከኔ በላይ የሚወደው የለም ብሎ አሰበና ሀብት ስጠኝ አይል፣ ሀብት አይል፣ ስልጣን አይል፣ ንጉስነት ነው የቀረው እንጂ አለው ምን ይቀረዋል አለና የንጉሱን ልብስ ያልብሱት፣ የንጉሱን ዘውድ በራሱ ላይ ይጫኑለት፣ በንጉሱ ፈረስም ያስቀምጡለት፣ ወደ ከተማ አስወጥተው ንጉሱ የሚያከብረው ሽማግሌ መንገድ እየመራ አዋጅ እያስነገረ ንጉሱ ለሚወደው እንዲህ ይደረጋል፣ ስገዱ ስገዱ እያለ ያሰግድለታል። እንግዲያውስ አለው ንጉሱ በቤተ መንግስቱ ደጃፍ ላይ ለተቀመጠው ለመርዶክዮስ አንድ ሳታስቀር ይሄን አድርግለት ብሎ ሐማን አዘዘው። ሐማ መርዶክዮስን ሊያሰቅለው እየቸኮለ የመጣው እግዚአብሔር ደግሞ ነገሩን ገልብጦ ታደረ። ንጉሱን እንቅልፍ ነሳው፣ ዜና መዋዕሉን አስነበበው፣ የመርዶክዮስን ውለታ አሳሰበው። ለመርዶክዮስ ውለታ ለመክፈል አስነሳው። አንዳንድ ጊዜ ክርስቲያኖች ለሰው ውለታ አድርጋችሁ ውለታችሁን ባይመልስላችሁ ምንድን ነው የሚሰማችሁ? ምን ይሰማችኋል? ይሄ ውለታ ቢስ ትላላችሁ አትሉ? እግዚአብሔር ውለታውን ሊመልስላችሁ ፈልጎ ከሆነ ውለታ ያደረጋችሁለት ሰው እንዳይመልስላችሁ ያደርጋል እግዚአብሔር። ይገርማችኋል። አሁን መርዶክዮስ ከንጉሱ አልጠበቀም። ልሾም፣ ልክበር፣ ልግነን፣ ንጉሱም ከውርደት ከሞት መንግስቱ ከመገልበጥ አድኛለሁ አለ። ዝም በዚያው በጥበቃ ስራ ላይ ነው። ታማኙ እግዚአብሔር ግን ቆጠረለት። ውለታ ላደረገላችሁ ሰው እንዲመልስላችሁ አታስቡ። ማን ይመልስላችሁ ይሻላል? ጌታም እኮ ስትመጸውቱ ከማይመልሱላችሁ ሰዎች ከድሆች መልሰው ብድራት ለማይከፍሉት አድርጉ ያለው ለምንድን ነው? እኔ ልክፈላችሁ እኮ ብሎ። እግዚአብሔር ለበጎ ስራችን ይክፈለን። በእውነት አድርግለት አለው። እግዚአብሔር ውለታውን መለሰለት። ሊሰቅለው የመጣውን ሰው ወጥቶ እንጨት ላይ ሊሰቅለው የመጣውን ሰው የንጉሱ ሰረገላ የንጉሱ ፈረስ ላይ አስቀምጦ የንጉሱን ልብስ አልብሶ የንጉሱን ዘውድ ደፍቶ እሱ አሽከር አገልጋይ ሆኖ ከፈረሱ ስር ፊት ፊት እየሮጠ ንጉሱ ለሚወደው ሰው ይሄ ይደረግለታል፣ ስገዱ ስገዱ እያለ አሰገደለት። ከዛ በኋላ አሰግዶ ወደ ቤቱ ሄደና ሐማ የሆነውን ለሚስቱና ለልጆቹ ነገራቸው። እንኳን ላሰቀለው እንደዚህ ሆነ። አይ ይሄ ሰው አይሁዳዊ ከሆነ አታሸንፈው ማለት እንዲህ እያሉት እያለ የንጉሱ ጃንደረቦች መጥተው ና ሰዓቱ ደርሷል፣ ወደ ንግስት አስቴር ግብዣ ብለው አቻኮሉት። ሄደ። እንደገና ንግስት አስቴር ግብዣ ጋር ተገኘ። በላ፣ ጠጣ። ሲጨርሱ ንጉሱ ንግስት አስቴር ሆይ የምትፈልጊውን ለምኝ፣ የመንግስቴን እኩሌታ እንኳ ቢሆን እሰጥሻለሁ አላት።
ንጉሥ ሆይ 1000 ዓመት ንገስ፣ ሕዝቤ ለሞት እኔም ባሪያህ ለውርደት ተላልፈን ተሰጥተናል ብላ ተናገረች። እንዲያውም ምን አለች? ለመገዛት ለባርነት ቢሆን ኖሮ ዝም ባልሁ ነበር፣ ግን ለሞት ለመጥፋት ተሸጠናል ያለችው፣ ተሽጠናል። ማን ነው የደፈረው? የኔን ሚስት ንግስቲቱን ወገኖቿን ሊያጠፋ የደፈረው ይሄ ማን ነው አላት። ይሄው ክፉ አገልጋይ ሃማ ነው አለች። ሃማ የዚያ ጊዜ የሚገባበት ጠፋው። ንጉሱ ተናዶ ከእሷ ቤተ መንግስት ወጥቶ ወደ አትክልቱ ስፍራ ወጣ። ሃማ ደግሞ ከባድ ቅጣት እንደሚገጥመው አውቆ ንግስቲቱ ናት ልታስምረኝ የምትችል ብሎ ንግስቲቱ ወደ አልጋዋ ሄዳ ስትቀመጥ አልጋዋ ላይ ተጋድሞ ሄዶ ተጠግቶ እባክሽ አስምሪኝ እያለ ሲለምን ንጉሱ ተመልሶ ሲገባ እንዴ ደግሞ ሚስቴን ንግስቲቱን ጭራሽ አልጋዋን ዘንድ ይጋፋታል እኔ ቆሜ አለና ዓይኑ እንደ ደም ሲቀላ ጃንደረቦቹ ሄደው ከንዴቱ የተነሳ ንዴቱ እንዳይብስ ይዘው ሃማን በጨርቅ ሸፈኑት፣ በመጋረጃ ሸፈኑት። ምን ላድርግ ሲል ከጃንደረቦቹ አንዱ እንዲህ አለው፣ ይሄ ሃማ መርዶክዮስን ሊሰቅልበት ሊገልበት 50 ክንድ እንጨት አምጥቶ እዚህ አቁመዋል አለ። አውጡና እዚያ ላይ ስቀሉት አላቸው። ልክ ሃማ መርዶክዮስን ሊያሰቅልበት ባመጣው እንጨት ላይ ተሰቅሎ ሞተ። ያሳዝናል። ከዚያ በኋላ የንጉሱ ንዴቱ በረደለት። በነጋው ንግሥት አስቴር ቀረበች፣ ንጉሱን ለመነችው። ንጉሥ ሆይ ሃማን ቀጥተሃል፣ ግን አዋጁ በአዋጅ አልተለወጠም። ስለዚህ ወገኖች አሁን መጥፋት አይቀርላቸውም፣ ወገኖችን አድን አለችው። ቅድም ነግሬያቸዋለሁ። የንጉሱ ትእዛዝ ይሻራል ነው አይሻርም ነው ያልኳቸው? አይሻርም። ስለዚህ እኔ ያንን መሻር የሚሽር ትእዛዝ አላወጣም። ባይሆን ሌላ ትእዛዝ ወገኖችሽን የሚያድን ሌላ ትእዛዝ አውጪ። ቀለበቱ ከሃማ አውጥቶ ተቀብሎት ነበረ። ያን የማህተም ቀለበት አውጥቶ ለመርዶክዮስ ለእሱ አጎት መርዶክዮስን አቀረበው። የሃማን በዚያ በቤተ መንግስቱ ዙሪያ ያለ ቤቱን በሙሉ ለአስቴር ሰጣት ንጉሱ። ከዚያ በኋላ ያን ቀለበትም ለመርዶክዮስ አደረገለት። በሃማ ፋንታ መርዶክዮስ ተሾመ። ተመልከቱ፣ እንደገና እግዚአብሔር ከፍ አደረገ። መርዶክዮስ ተሾመ። አዋጁን ያውጣላት፣ ቀለበቱ ተሰጠው። ሌላ አዋጅ አወጣ። አዋጁ ምንድን ነው? ባለፈው በወጣው አዋጅ መሰረት በየሀገራችሁ አይሁድን ሊገሉ የተዘጋጁ ሰዎች ካሉ አይሁድን ትታችሁ እነዚያን ሰዎች ግደሏቸው፣ አይሁድን አትንኳቸው የሚል አዋጅ መርዶክዮስ አወጣ። ሲያወጣ ከቀደሙት እነዚያ ሳይገሏቸው እንዲደርስ ከቀደሙት መልእክተኞች የሚፈጥኑ መልእክተኞችና የሚቀድሙ ፈረሰኞች ታዘው አዋጅ ወጣ። ከዚያ በኋላ የሚገርማችሁ በአንዳንዱ ሀገር የመጀመሪያው መልእክተኞች ሳይደርሱ ሁለተኞቹ ደረሱ ይላል። መልእክቱ በደረሰበት አይሁድን ለመግደል ባልጭት፣ ድንጋይ፣ ሿፊ ያዘጋጁ ነበሩ። በእነዚያ ፋንታ እነዚያኞቹ ቀድመው ተገደሉ። እግዚአብሔር እስራኤልን ከሞት አዳነ። እነሱ ማዳን ብቻ ሳይሆን ጠላቶቻቸውንም አጠፋ ይላል። ይህን ያደረገ የአባቶቻችን አምላክ ልዑል እግዚአብሔር ስሙ የተመሰገነ ይሁን። አዎ ግድ የለም ቆዩ ጨሮ ክርስቲያኖች አድምጡ። አሁን እግዚአብሔር ታሪኩን አሁን ሰምታችኋል። ታሪኩ ይሄ ዛሬ ኖላዊ መድኃኔዓለም ነው። የሚያድን ማን ነው? የነፍሳችን ጠባቂ ማን ነው? እስራኤልን የሚጠብቅ ማን ነው? ኖላዊሆሙ ለእስራኤል የተባለ የእስራኤል ጠባቂያቸው እግዚአብሔር ነው። አድምጥ የተባለ ለዚህ ነው። እግዚአብሔር ያደምጣል። ጠዋት ታሪኩን እንደው ጊዜ በሆነ መንገድ ጀምሬ ስለተውኩት ይህ ታሪክ ሰፊ ራሱን የቻለ ስለሆነ ነው አሁን ያመጣው። ይህን አደረገና እግዚአብሔር እስራኤልን አዳነ። እዩ ክርስቲያኖች፣ ስለዚህ እስራኤልን የሚዋጋላቸው ማን ነው? ማን ነው የሚዋጋላቸው? የሚያድናቸው ማን ነው? አሁን ንጉሳቸው ነው የቆመላቸው የመረጡት ወታደሮቻቸው ናቸው ያዳኗቸው። ማን ነው ያዳናቸው? ይኸው ለዚህ ነው የቅድሙም ትምህርት የሚስማማ። ወደ እረኛችሁ ወደ ነፍሳችሁ ጠባቂ ወደ እግዚአብሔር ምን አድርጉ? ተመለሱ። እግዚአብሔር ወደ እርሱ እንድንመለስ ያብቃል። እስራኤል በነገራችን ላይ ኢትዮጵያ በታሪኳ በመጽሐፍ ቅዱስ በባዕድ ሀገር ንጉሥ ተገዝታ አታውቅም።
አንድ ተጽፎ የምናገኘው በዚህ በአርጤክስ ጊዜ ነው። ለምን እንደሆነ አሁን መልእክቱን ሳስተላልፍ ትምህርቱን መልእክቱን አስተላልፍ ይጨርሳለሁ። ታሪኩ ረጅም ስለሆነ ረጅም ጊዜ ወስጃለሁ። አሁን መልእክቱ ነው። ይህ ታሪክ ምሳሌ ነው። ቅድም እንዳልኳችሁ ወንጌል ነው። የሐዲስ ኪዳን ምሳሌ ነው። አርጤክስ የእግዚአብሔር አብ ምሳሌ ነው። የማን ምሳሌ ነው አልኳችሁ? የእግዚአብሔር ምሳሌ ነው። አይታችሁት እንደሆነ ንጉሱ በ120 ዓለምን በሙሉ የሚገዛ ማለት 127 ሀገሮች ላይ ነው። ዓለምን የሚገዛው ማን ነው? ዓለምን የፈጠረው ማን ነው? የሚገዛው ማን ነው? የእግዚአብሔር ምሳሌ ነው። በጣም የሚያስገርመው ለእግዚአብሔር ምሳሌነቱ የቀረቡት ደግሞ ሁለቱ ነገሮች ተጨማማሪዎች አሉ፣ እናመጣቸዋለን። ሁለቱ የበለጠ ያሳያሉ። የትኞቹ ሁለቱ የእግዚአብሔር ምሳሌ? አንደኛ ወደ ንጉሱ ዙፋን ማንም አይጠጋም። እግዚአብሔርን በእግዚአብሔርነቱ ለመመርመር የሚጠጋ አለ ወይ? ዛሬ በምስባኩ ዘይነብር ላዕለ ኪሩቤል አስተርአየ፣ በኪሩቤል ላይ የሚኖር ከስሩ ያሉ ጃንደረቦች የተባሉት የኪሩቤል የመላእክት ምሳሌዎች ናቸው። ይገርማል። ጃንደረቦች እነዚያ እነሱ በዙሪያው ሆነው ይላላካሉ። ማንም አይቀርብም። እነሱ የጠሩት እነሱ የገቡት ለምሳሌ ዳንኤልን መልአኩ ገብርኤል መጥቶ ተናገረው፣ አሳየው፣ ገለጸለት። እነሱ ከሚነግሩት በቀር ወደ እግዚአብሔር የባህሪ ነገር የሚጠጋ ማንም የለም። ማንም። ወደ እሱ የቀረበችው አንድ ብቸኛው አስቴር ናት። አስቴር የቤተ ክርስቲያን ምሳሌ ናት። ወደ እግዚአብሔር ዙፋን መልእክቷን ይዛ የምትገባው ለዚያውም ደግሞ የማዳን ሕዝቡን የማዳን የይቅርታ መልእክት ይዛ የምትገባው ብቸኛዋ ንጉሱ የወርቅ ዘንግ የምህረት ዓይን በምህረት ዓይን የሚያያት የፍትህ ዘንጉን የሚያነሳላት ብቸኛዋ ቤተ ክርስቲያን አስቴር ብቻ ናት የገባችው ወደ ንጉሱ ወደ እግዚአብሔር ዙፋን ጸሎትና ልመና ይዛ ገብታ ምሕረት ይዛ የምትመለሰው ብቸኛዋ ኦርቶዶክሳዊት ተዋሕዶ ቤተክርስቲያን ናት። ቤተክርስቲያን ናት። እሱ አንዷ አማናዊ ቤተክርስቲያን። መፍቀሬ ጥበብ ሶሎሞን በመኃልየ መኃልይ ላይ አንድ ነገር ይናገራል። እህቴ ሙሽራዬ መደምደሚያዬ ስንት ናት ነው ያለ ሶሎሞን። ታስታውሳላችሁ? ስንት ናት ነው ያለ? አንዲት ናት ነው ያለ አይደለም? ግን አንድ ናት ከማለቷ በፊት ስለ ስንት ሴቶች አንስቷል? ታስታውሳላችሁ? ቆነጃጅቶች፣ ደናግል ያላቸው አሉ ሶሎሞን። አንዲት ናት ያላት ግን በአስቴር የተመሰረችው ቤተ ክርስቲያን ናት። እሷ አንዲት ናት፣ አንዲት ናት። ንጉሱ ወደ እሷ ብቻ ነው የሚያይ። እነዚያ ቅድም ያልኳችሁ ንግስታት ለንግስታትነት የመጡ ቆነጃጅት ሺዎች የማይቆጠሩ መጡ፣ አልተመለከታቸው፣ ንጉሱ አላያቸው፣ አሳልፏቸው። ይቺ አንዲቷ በኋላም ቀድማ የተመረጠችው በውበቷ ተወዳዳሪ የሌላት፣ እኛ ቤተክርስቲያን በውበቷ ተወዳዳሪ የሌላት፣ ቅዳሴዋ ተወዳዳሪ የለውም፣ ዝማሬዋ፣ ምስጋናዋ ተወዳዳሪ፣ ዘፈን አይደለም፣ ጭፈራ አይደለም፣ ማላገጥ የለውም፣ ቀልድ የለውም። ጸሎቷ፣ ጸጥታው፣ የምዕመናን አለባበስ፣ ወንዱ በወንድ ሴቱ በሴት፣ ለሙሴ እግዚአብሔር በደብተራ ድንኳን በሰማይ እንዳሳየው እንደዚያች አድርገህ እንድትሰራ ተጠንቀቅ። ሕንፃ ቤተ መቅደሷ ሳይቀር በሰማይ የታየ ከሱ በተሰጣት የተሰራ ልክ ለእነዚህ ሴቶች ከንጉሱ የአንድ ዓመት መዋቢያነት እንደዛ አንድ ዓመት እንደተጌጠችው ቤተ ክርስቲያንን ደግሞ ማነው ያስጌጣት? ማነው ያስጌጣት? መልሱልኝ። ክርስቶስ። የኤፌሶን መልእክቱ ላይ ሐዋርያው ቅዱስ ጳውሎስ ምዕራፍ 5 ስለ ቤተ ክርስቲያን ሲናገር ምንድን ነው የሚለው? ኤፌሶን መልእክቱ ላይ ቅዱስ ጳውሎስ ኤፌሶን 5 ላይ ስለ ቤተ ቁጥር 21 ጀምሮ ስለ ቤተ ክርስቲያን በዝርዝር ተናግሯል። ግን ቁጥር 27 ላይ እንዲህ ይላል፣ ባሎች ሆይ ክርስቶስ ደግሞ ቤተ ክርስቲያንን እንደወደዳት ሚስቶቻችሁን ውደዱ፣ በውሃ መታጠብና ከቃሉ ጋር አንጽቶ እንዲቀድሳት ስለ እርሷ ራሱን አሳልፎ ሰጠ። እድፈት ወይም የፊት መጨማደድ ወይም እንዲህ ያለ ነገር ሳይሆንባት ቅድስትና ያለ ነውር ትሆን ዘንድ ክብርት የሆነች ቤተ ክርስቲያንን ለራሱ እንዲያቀርብ ፈለገ ይላል። ስለ ቃሉ የእግዚአብሔር ስሙ የተመሰገነ ነው። አስቴር ውብ ናት፣ ቤተ ክርስቲያን ውብ ናት። ግን ደግሞ በውበቷ ላይ አንድ ዓመት እንደተዋባችው ንጉሱ ደንገጥሮቹን ሰጥቶ መድቦ በጃንደረባ በኩል እንዳስጌጣት ክርስቶስን ቤተ ክርስቲያንን አስጊጧታል። ስለ እርሷ ራሱን አሳልፎ ሰጥቷል። ቅድስትና ያለ ነውር ትሆን ዘንድ የፊት መጨማደድ ወይም ነውር እንዳይገኝባት ያ ሽቱ ጌጡ እንደተደረገላት ቤተክርስቲያን አስቴር የቤተክርስቲያን ምሳሌ ነው። ክርስቲያኖች፣ መርዶክዮስ ደግሞ የጌታ የመድኃኔ ዓለም የክርስቶስ ምሳሌ ነው። መጀመሪያ በትህትና ጥበቃው በሮች ጋር እንደነበረው መድኃኔ ዓለም ዝም ብሎ በከብቶች በረት ነገ እንደምናከብረው የተወለደ ነው። ከእረኞች ጋር የተገኘ ነው ጌታችን። በኋላ ነው የከበረ። የከበረው መርዶክዮስ ማን ሲሞት ነው? ሐማ ሲሰቀል ነው አይደለም እንዴ? ጌታም የነገሰውና የከበረው በስቅለቱ ነው። ስቅለቱን ንግስናው ይሉታል መጽሐፍ። አሁን ስለዚህ ዛሬ መድኃኔ ዓለም ቀኑ ስለሆነ ክርስቲያኖች በመስቀሉ ደግሞ ሐማ ባመጣው መስቀል እንደሞተው ሰይጣንም በአይሁድ አድሮ መርዶክዮስን ለማስገደል ባመጣው እንጨት የመስቀል ምሳሌ ሐማ እንደሞተው ሰይጣንም በመስቀሉ ሞተ። ወቀተለ ጸሮ በድኅሬሁ፣ በተሰቀለበት መስቀል በጀርባው ጠላቱ ሰይጣንን ድል ነሳው። ሐማ ባመጣው እንደተጎዳ ሰይጣንም ባሰቀለው መስቀል ተገደለ፣ ሞተ። በዚያም ክርስቶስ ነፍሳትን ማርኮ ሊጠፉ የተወሰደባቸውን አይሁድን መርዶክዮስ እንዳዳነ ጌታ ሊጠፉ የተወሰደባቸው በሳጥናኤል ምርኮ ብዝበዛ የተያዙትን በጭንቅ በሲኦል የነበሩትን ሁሉ መድኃኔዓለም ክርስቶስ አወጣ። የንጉሡንም ቀለበት አድርጎ መርዶክዮስ በንጉሡ ስልጣን እንዳለ ክርስቶስም ዓለምን አድኖ በአብሪና በቀኝ ተቀመጠ። ለስም አጠራሩ ክብር ምስጋና ይግባ። ክርስቲያኖች አስተውሉ፣ አስተውሉ። አርጤክስ በጃንደረቦቹ ይመሰገን ይገለገል እንደነበረ ጃንደረቦቹን ይጠቀም መድኃኔዓለም ክርስቶስን በመላእክት ተገልግሏል። እያንዳንዱ አሁን ጊዜ የለንም እንጂ ብናየው ይህ የሚያስደንቅ ነው። ለዚህ ነው ኢትዮጵያ በአርጤክስስ የተገዛችው። አርጤክስ የእግዚአብሔር ምሳሌ ስለሆነ ሀገራችን ኢትዮጵያም የሀገረ እግዚአብሔር ምሳሌ ያለ እርሱ ፈቃድ ተገዝታ አታውቅም። ሌላ ጠላትማ አልገዛትም። አሁን ጣሊያን በንጉሱ በአፄ ኃይለ ሥላሴ በ1928 ዓመት የገባ ጊዜ የአድዋው ድል ተነስቶ ወዲያው ተመለሰ። በ1928 ሲመጣ ግን እዚህ ደቡብ እስከ ጎሬ ምዕራብ ድረስ ሂዶ 5 ዓመት መንገድ እየሰራ ከተማ እየገነባ ተቆጣጥሯት ነበረ። እግዚአብሔር ገዢዋ ስለሆነ ግን የኢትዮጵያ ቅዱሳኗ ምዕመናኖቿ ወደ እግዚአብሔር ያለቅሱ ስለነበረ በክብረ በዓል አሁን ነገ በምናከብረው በልደት እንኳን በእውነቱ ትልልቆቹ ቦታዎች ሲነግሩኝ፣ ሊቃውንቱ ሲነግሩኝ ቀለም አልታጎለም፣ ግን አመላለሱ ተብሎ በልቅሶ ይተው ነበር እንጂ ነግሶቹም ሲመረጡ ከድሮቹ የተለዩት ከሐዘን ጋር ከምህላ ጋር እየተመረጡ ሊቃውንቱ እንደ አዲስ እነዚያን እየጸነጸኑ ለእነዚያ ዚቅ እንደ ቅኔ በድርሰት ይሰጥ ስለነበረ ሐዲስ ዚቅ እየሰጡ የለቅሶ ወረብ አወርበ አመርግደው ይተው ነበር እንጂ በደስታ ጨፍረው አያውቁም ነበር። እግዚአብሔር ጸሎቷን ሰማ። ጣሊያንን ሁለተኛ የዓለም ጦርነትን አስነስቶ እንግሊዝ ጣሊያንን እንድትመታት አድርጎ ከኢትዮጵያ ጥርግ አድርጎ አስወጣላት። ለኢትዮጵያ ማን ተዋጋላት ማለት ነው? ማን ተዋጋላት? ኢትዮጵያ ሁልጊዜም እግዚአብሔር ነው የሚዋጋላት። በብሉይ ኪዳን እስራኤል እንደተዋጋላት በአዲስ ኪዳን እግዚአብሔር ለኢትዮጵያ ሰው አሁንም የሚዋጋላት እሱ ነው። ክርስቲያኖች ግን እኛም እስራኤልን እንመስላለን፣ እንደ እስራኤል እንጠግባለን። ፊታችን ከእግዚአብሔር ወደ ሰው እንመልሳለን። አሁን ራሱ በጭንቅ ሰዓት እያለ ብዙዎቻችን ተስፋ የምናደርጋቸው ተስፋ የማይደረጉ ናቸው። እግዚአብሔር ያደረበት እንደ ጌዲዮን ያለው እግዚአብሔር ይላክልን። እንደ ጌዲዮን ያለው፣ እንደ ኢያሱ ያለው እሱ የወደደው ከእግዚአብሔር ጋር የማያጣላ ነው። ከእግዚአብሔር ጋር የሚያጣሉልን ተስፋ ማድረግ የለብንም ክርስቲያኖች። በደላችን ይሄ ነው። እግዚአብሔር የተቀየመን ዓይናችን ከእሱ አስትሞ ወደ ሌላ ስለሚወስደው ክርስቲያኖች፣ የእግዚአብሔር ጥበቃው የሚገርም ነው፣ የሚደንቅ ነው። ዛሬ ክርስቲያኖች ኖላዊ ነው ካል ራሳችን እንዴት እናስጠብቅ? ሀገራችን እንዴት እናስጠብቅ? ወገናችን እንዴት እናስጠብቅ? ወደ ማን ነው መመለስ ያለብን? መልሱልኝ። ወደ ማን እንመለስ? ወደ እግዚአብሔር እንደተባለው ቅዱስ ጴጥሮስ እንዳለ የእስራኤልን ነፍስ ቆጥሮ ሰፍሮ ያዳናት እግዚአብሔር ነው። በሞተ በኩር ሲጠፉ የእስራኤል ግብጾች የእስራኤልን ሞተ በኩር በበጉ መስዋዕት ያዳነ ማን ነው? እግዚአብሔር ነው። ፈርዖንና ሰራዊቱ ከፊት ባህረ ኤርትራ ሲገጥማቸው ያዳነ ማን ነው? እግዚአብሔር ነው። የአሕዛብን ነገሥታት ያጠፋ እግዚአብሔር ነው። በኢያሪኮ በከነዓን የነበሩትን እየተዋጋላቸው እግዚአብሔር ነው። ሰናክሬም ሲመጣ 185,000 ሰራዊቱን በአንድ ሌሊት ያረገፈው ማን ነው? እግዚአብሔር ነው። ክርስቲያኖች፣ የእኛም ሰውነት ከተማ ነው። ክርስቲያኖች፣ የእኛ የእያንዳንዳችን ነፍስና ሰውነት ከተማ ነው፣ ሀገር ነው። በሰውነታችን ላይ ንጉሱ ማን ነው? እግዚአብሔር ነው ወይስ እኛ ነን? ማን ነው በሰውነታችን ላይ ንጉሱ? አቤት እግዚአብሔር ነው አላችሁ፣ ያደርግላችሁ። በእውነት እግዚአብሔር ንጉሱ የሆነ ሰው ኃጢአት እንደማይሰራ ታውቃላችሁ። እግዚአብሔር ንጉስ ነው ማለት እኮ ከተማችን በሰላም ነው የምትኖረው። ትናንት ጠዋትም አንስቼ ነበር ክርስቲያኖች፣ ትናንትና ማታ ይመስለኛል። በሰውነቱ እግዚአብሔር ከነገሰ ጽዮንን አሰማምራት እንዳለ ሰውነቱን እግዚአብሔር ያሳመረለት ሰው ኃጢአት አይነግስበትም፣ ሐማ አይሰለጥንበትም። ሐማ የዲያብሎስ ምሳሌ ነው ክርስቲያኖች። ሐማ መርዶክዮስን ካልሰገድክልኝ ነው ያለው። ሰይጣን የማቴዎስ ወንጌል ምዕራፍ 4 ላይ ጌታን ስገድልኝ ይሄም ሁሉ የዓለም ክብር እሰጥሃለሁ አለ። ጌታን አልሰገደም። መርዶክዮስ የሐማ የጌታ ምሳሌ ነው። አልሰገደም። መርዶክዮስ ለሐማ እንዳልሰገደ ጌታን ዞር በል አለው። ብር ይጥፋ፣ ከተማ ይጥፋ፣ ክብር ይጥፋ። ክርስቲያኖች እና እኛ ለሰይጣን አንሰግድም፣ ለዘር አንሰግድም፣ ለወገን አንሰግድም። መስገድ እኮ ማለት መሬት ላይ ጉልበት ማስነካት አይደለም። አሁን በዚያ መመካት አለኝ ማለት ተስፋ ማድረግ ክርስቲያኖች፣ መስገድ ማምለክ ማለት ነው። መልካችን አናመልክም፣ ሀብታችን አናመልክም፣ እውቀታችን አናመልክም፣ ጦራችን አናመልክም። ማንን ነው ማምለክ በና በማን ነው መመካት ያለብን? ይህ ክርስቲያኖች መዳኛችን አስቴርና መርዶክዮስ ናቸው። የትምህርታችን ርዕስ መዳኛችን ማንና ማን ናቸው? ክርስቶስ መርዶክዮስ አስቴርን እንዳሳደጋት። በነገራችን ላይ አስጢን የብሉይ ኪዳን ምሳሌ ናት። አስጢን ከንጉሱ ከአርጤክስ እምቢ ብላ እንዳፈነገጠችው አይሁድም ክርስቶስን እምቢ ብለው አፈንግጠው ተጥለዋል። ሌላ ንግስት ቤተክርስቲያን መጥታ ተተክታለች። በብሉይ ኪዳን ከእግዚአብሔር ጋር ውህደት ሚስቴ ይላት የነበረችው ብሉይ ኪዳን ቤተ እስራኤል ነበረች። አሁን ቤተ ክርስቲያን ናት። አሁን ከአሕዛብ የተሰበሰበችው ናት። አስጢን እንደተፈታችው ብሉይ ኪዳን የያዙ እስራኤል ቀርታ በምትኳ ቤተ ክርስቲያን ተተክታለች። አስጢን ወደ እግዚአብሔር ወደ አርጤክስስ ዙፋን ቀርባ አታውቅም። ጌታ ለሙሴ እንዳለው እስራኤል ወደ ተራራው ራስ እንኳን እንዳይጠጉ ነው ያለው። አይደለም ወደ ዙፋን ወደ ሰማይ ንጉሥ የተጠጋ ቢኖር ሰውም እንስሳም ይገደል ነው። ቤተ ክርስቲያን ግን ትገባለች፣ ወደ ዙፋኑ ትቀርባለች። ምህላዋን ይዛ ጸሎቷን ይዛ ምሕረት ይዛ ታሰጣለች። ዛሬም የሀገራችን መዳኛ ቤተ ክርስቲያን ናት። ክርስቲያኖች እንግራቸው ግን ደግሞ መርዶክዮስ ለአርጤክስ ያዘዛትን ያሳሰባትን መርሳት ቤተክርስቲያን የማይገባት። ምናልባት አንቺ ወደ ቤተ መንግስት የገባሽው ለዚህ ጭንቅ ሰዓት ሊሆን ይችላል። አንቺ እኔን አይመለከትም ብለሽ ቸል ብትይ ግን እግዚአብሔር ለአይሁድ መዳንን ከሌላ ስፍራ ያደርግላቸዋል። አንቺና የአባትሽ ቤት ግን ትጠፋላቸዋል። ይሄ ክርስቶስ በቤተ ክርስቲያን መገብት የሰጠው ትእዛዝ ነው። ስለ ሕዝብ የማይገዳቸው አገልጋዮች መኖር የለባቸው። ከፓትርያርክ እስከ ዲያቆን ድረስ የቤተ ክርስቲያን መገብት ይህ ይመለከታቸዋል። ሕዝቡን መንገር በንስሐ እንዲመለስ አስቴር እንዳደረገችው አልቅሱ አልቅስ፣ ጹም፣ ሰውነታችሁን አስጨንቋት ብላ ይህንን አዘው ራሳቸው አብነት ሆነው እየጾሙ እየዋሉ እየሰገዱ እያለቀሱ ማቅ እየለበሱ አቁርር መዓተከ እያሉ ቁጣህን መልስልን አርቅልን እያለች ቤተክርስቲያን ወደ ክርስቶስ ወደ ዙፋኑ መጠጋት መቅረብ አለባት። የምህረት እጁን መለመን አለባት። ይህ የማይሆን ከሆነ እግዚአብሔር ለሕዝቡ መዳን ከሌላ ስፍራ ያደርጋል። ይህን በማያደርጉ አገልጋዮች ላይ ግን የአንቺና የአባትሽ ቤት ትጠፋላችሁ እንዳለ ጥፋት ይመጣል። ዛሬ ቤተክርስቲያን ስራ ነው። እኛም የምንነግራቸው ነው ክርስቲያኖች፣ አይናችንን ወደ እግዚአብሔር እንመልስ፣ ልቡናችን እሱ ብቻ ይመልከት፣ እሱን ብቻ እንፈልግ፣ ወደ እርሱ እንቅረብ፣ እንጹም፣ እናልቅስ፣ እንዘን። ቤተክርስቲያን አታሳፍረንም፣ ክርስቶስ አያሳፍረንም። በምሕረቱ ይጎበኘናል። ሐማን ድል የነሳው እሱ ነው በመስቀሉ። በዚያው ድል ዛሬም ሰይጣንን ዲያብሎስን ድል የነሳው መድኃኔዓለም ነው። ዛሬም በዘርና በዘር የሚያበጣብጠውን የሚያለያየውን ደም የሚያፈሰውን ሰይጣን ድል የሚነሳው መድኃኔዓለም ክርስቶስ ብቻ ነው። ወደ እነርሱ እንቅረብ ክርስቲያኖች፣ ወደ ቤተ ክርስቲያን ለጸሎት ለምህላ እንምጣ። ወደ መድኃኔዓለም በንስሐ እንመለስ። ያን ጊዜ መዳኛችን ይሆንልናል። በመርዶክዮስና በአስቴር ሕዝቡን የጠበቀ ያዳነ እርሱንም ለራሱና አካሉ ላደረጋት ለቤተ ክርስቲያን ምሳሌ ያደረገ መድኃኔዓለም ክርስቶስ ሀገራችን ኢትዮጵያን ሕዝቧን በተለይ ሕዝበ ክርስቲያንን ከጥፋት ከሞት ከእልቂት ከውርደት ቤተ ክርስቲያንን ከመፍለስ በእውነት ትቀጣላችሁ እንዳለ ምልክቱ እየታየ ነው። ቤተ ክርስቲያን እየተደፈረች ነው። ትጠፋላችሁ ብሏል ክርስቶስ። ቤተክርስቲያን መገብት፣ የቤተክርስቲያን ጠባቂዎች፣ የቤተክርስቲያን አገልጋዮች በእውነት ወደ እግዚአብሔር የማይቀርቡ ተገቢው የማያደርጉ ከሆነ ቤተክርስቲያን ትፈታለች፣ ይጠፋሉ። ይህ አይቀርም። ግን ክርስቶስ የሚለምኑትን ሰምቶ ደግሞ ያድነናል። ዛሬ ያን ጊዜ ሕዝብ እስራኤልን ያዳነ አምላክ ሞታቸውን ወደ ሕይወት የለወጠ በእነሱ ሞት ፋንታ ጠላታቸውን ድል የነሳ በቤተ ክርስቲያን ጥፋት ፋንታ የሚያጠፏትን ቀጥቶ ለንስሐ አዘጋጅቶ እኛንም ሀገራችንን ከጥፋት ይሰውረን። ይቆየን። ወስብሐት ለእግዚአብሔር።
በኤፍራታ